ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሽ ነኝ። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ አምባሳደሮችና ሚስዮኖች ኢትዮጵያን ብሔራዊ ጥቅምና የኢትዮጵያን ዜጎች ጉዳይ ቅድሚያ ሰጥተው እንዲሰሩ ማሳሰባቸው ተገለጸ። ሚኒስትሩ ይህንን ማሳሰቢያ የሰጡት በየሀገሮች ኢትዮጵያን ወክለው እንዲሰሩ ለተሾሙ 20 አምባሳደሮችና ሁለት ምክትል የሚስዮን መሪዎች ለ10 ቀናት የተዘጋጀውን ስልጠና ሲከፍቱ ባሰሙት ንግግር ነው። ጥር 20 ቀን 2011 ዓ.ም የተጀመረው የአምባሳደሮቹ ስልጠና በዲፕሎማሲና ዓለም አቀፍ ግንኙነት ዙሪያ ከመስሪያ ቤቱ፣ ከአዲስ አበባ ዩኒቨርሲቲና ከተለያዩ ተቋማት በተውጣጡ ባለሙያዎች የሚሰጥ መሆኑ ታውቋል። የኢትዮጵያን ብሔራዊ ጥቅምና በየአገሮቹ የሚገኙትን የኢትዮጵያውያን ጉዳይ ቅድሚያ በሚሰጥ መልኩ ስራቸውን እንዲያከናውኑ ለሚጠበቁት ዲፕሎማቶች ስልጠናውም ይህንኑ በሚያጠናክር አቅጣጫ የሚሰጥ መሆኑ ተነግሯል። በስልጠናው የአምባሳደሮቹ የትዳር አጋሮች ጭምር ተሳታፊ ናቸው መባሉንም ነአምን አሸናፊ ዘግቧል። የኢትዮጵያ አቪዬሽን ግሩፕ ጥር 19 ቀን 2011 ዓ.ም በቦሌ አየር ማረፊያ ተርሚናል የመንገደኞች ማስተናገጃ ማስፋፊያ ያከናወናቸውን ፕሮጀክት ስራ አስመርቋል። እንደዚሁም በ65 ሚሊዮን ዶላር ወጪ በ42,000 ካሬ ሜትር ላይ ያስገነባውንና ስካይላይት የሚል ስያሜ የሰጠውን ባለ አምስት ኮከብ ሆቴል አስመርቋል። የመንገደኞች ማስተናገጃ ህንፃውንና ሆቴሉን በክብር እንግድነት ተገኝተው የመረቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። በምረቃ ስነ ስርዓቱ ላይ የአየር መንገዱን ልዩ ልዩ ክፍሎች የተመለከቱት ጠቅላይ ሚኒስትሩ በተከናወኑ የመሰረተ ልማት ስራዎች መደሰታቸውን በመግለጽ የበለጠ ስራና ውጤት እንደሚጠብቁ ተናግረዋል። ድርጅቱን ለዚህ እድገት ላበቁት የአየር መንገዱ ሰራተኞች ጭምር ምስጋናቸውን ያቀረቡት ዶክተር አብይ ለቀድሞ ስራ አስፈጻሚ ለአቶ ግርማ ዋቄና እሳቸውን በመተካት መልካም ውጤት ላስመዘገቡት ለአቶ ተወልደ ገብረ ማርያም እውቅና ሰጥተዋል። አቶ ተወልደ ለአየር መንገዱ ሰራተኞች ባደረጉት ንግግር ድርጅቱ አዲስ ባስገነባው የኢትዮጵያ ስካይላይት ሆቴል ሰራተኞቹ የአክሲዮን ድርሻ ባለቤት እንዲሆኑ ቦርዱና ማኔጅመንቱ መወሰኑን አስታውቀዋል። በሰራተኞች መኖሪያ ቤት ስራ ረገድም የተከናወኑትንና በመከናወን ላይ የሚገኙትን ስራዎች አቶ ተወልደ በዝርዝር ማስረዳታቸውንም ቃለ ኢየሱስ በቀለ ዘግቧል። ዲፌንድ ዲፌንደርስ በሚል ስያሜ የሚጠራውና በዓለም ዙሪያ የሚገኙ የሰብአዊ መብት ተቋማትን በመደገፍና ጥበቃ በማድረግ የሚሰራ ቡድን በአዲስ አበባ የ2 ቀናት ስብሰባ አካሄደ። ይህ በ12 ሀገሮች እንደሚንቀሳቀስ የተነገረለት ተቋም ጥር 20 እና 21 ቀን 2011 ዓ.ም በአዲስ አበባ ካፒታል ሆቴል ያደረገው ስብሰባ ከዓመታት በኋላ ለመጀመሪያ ጊዜ ነው ተብሏል። ቡድኑ የውይይቱ ትኩረት ያደረገው ለዓመታት ተዳክሞ የከረመውን የኢትዮጵያ ሲቪል ማህበረሰብ እንዴት እንዲያንሰራራ ማድረግ ይቻላል በሚል ርዕስ ዙሪያ መሆኑ ታውቋል። ዲፌንድ ዲፌንደርስ ባለፉት ዓመታት በኢትዮጵያ ውስጥ ያሉ የሰብአዊ መብት አያያዝ ላይ ያተኮሩ በርካታ ጽሑፎችን የጻፉ ግለሰቦችን ያቀፈ ተቋም መሆኑ ተነግሯል። ቡድኑ በአሁኑ ወቅት በኢትዮጵያ ያለው ሁኔታ ፈታኝ መሆኑን ቢያምንም ጠንካራ የሲቪል ማህበረሰብ ለመገንባት የሚያስችሉ እውነታዎች እንዳሉ ተወያይቷል ተብሏል። ዲፌንድ ዲፌንደርስን ጨምሮ ሌሎች የሰብአዊ መብት ተሟጋች ድርጅቶች በአሁኑ ወቅት በኢትዮጵያ ውስጥ እየተካሄደ ለሚገኘው የለውጥ እርምጃ እውቅናና ድጋፍ በመስጠት ላይ መሆናቸው እንደሚታወቅ ሳሙኤል ጌታቸው ዘግቧል። ነሐሴ 15 ቀን 1987 ዓ.ም የሕዝብ ተወካዮች ምክር ቤት ጉባኤ ሲከፈት የመጀመሪያው አፈ ጉባኤ ሆነው የተመረጡትና እስከ 1998 ዓ.ም በአፈ ጉባኤነት ያገለገሉት አቶ ዳዊት ዮሐንስ በሚኖሩበት አሜሪካ ማረፋቸው ተገለጸ። አቶ ዳዊት ባደረባቸው ሕመም በኒውዮርክ ሆስፒታል ሕክምና ሲከታተሉ ቆይተው ጥር 20 ቀን 2011 ዓ.ም ማረፋቸው ተነግሯል። አቶ ዳዊት ከፓርላማ አፈ ጉባኤነታቸው በተጨማሪ በተለያዩ ብሔራዊ፣ አህጉራዊና ዓለም አቀፋዊ የኃላፊነት ቦታዎች ማገልገላቸው ታውቋል። በአቶ ዳዊት ህልፈት ፕሬዝዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድና የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተሰማቸውን ሐዘን ገልጸዋል። ዘገባው የሄኖክ ያሬድ ነው። በሌላ ዜና ደግሞ በ1966 ዓ.ም በተካሄደው የመንግስትና የስርዓት ለውጥ ውስጥ በየእርከኖቹ ከፍተኛ ስልጣን ላይ የነበሩት ሻምበል ለገሰ አስፋውም ጥር 17 ቀን 2011 ዓ.ም ማረፋቸው ተገለጸ። ሻምበል ለገሰ ባደረባቸው ሕመም ምክንያት በሕክምና ሲረዱ ከቆዩ በኋላ ማረፋቸው ታውቋል። ሻምበል ለገሰ በጊዜያዊ ወታደራዊ አስተዳደር ደርግ፣ ቀጥሎም በወቅቱ የሰራተኞች ፓርቲ አደራጅ ኮሚሽንና ፓርቲ ከተመሰረተም በኋላ በኢሰፓ ከፍተኛ የስራ አመራር ላይ የነበሩ ናቸው።
በ1983 ዓ.ም የነበረው መንግስት ከስልጣን ከተወገደ በኋላ የሞት ፍርድ ተፈርዶባቸው እንደነበር ይታወቃል። በኋላ ላይ የሞት ፍርዱ ወደ ዕድሜ ልክ እስራት ተለውጦላቸው 20 ዓመታት ከታሰሩ በኋላ በምህረት ተፈተዋል። የሻምበል ለገሰ የቀብር ስነ ስርዓት ጥር 19 ቀን 2011 ዓ.ም በቅድስት ስላሴ ካቴድራል መፈጸሙ ታውቋል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።